ምንድን ነው? እነማን ናቸው? ለምንድን ነው እዚህ ያመጣችሁኝ?
ደግሜ አልጠይቅህም። ወንድሜን ለምንድን ነው የከዳው?
ኧረ እኔ ማንንም አልከዳሁም።
እውነትህን ነው?
እውነቴን ወላዲተ አምላክን የከዳሁት ሰው የለም።
አንተ 10 ጊዜ አትማልብኝ። ለምጠይቅህ ጥያቄ ብቻ መልስ ስጠኝ ነው የምልህ።
እሺ እሺ፣ ግን በፈጠረ እኔ ምንም ያደረኩት ነገር የለኝም። የአካሉ መጥፋት እንደሆነ እኔንም ያሳዝነኛል።
የአካሉ መጥፋት ያሳስብሃል?
አዎ።
እርግጥ ጓደኞች ናቸው። ታንድ አይሉ ሁለት ጊዜ ጥቃት እንዳይደርስበት ነግረው ራሱንም እንዲከላከል ረድተኸዋል።
እውነት ነው። ክፉ እንዲያጋጥመው አልሻ።
አያት ጨረቃዋ ዛሬ ግማሽ ነው። ግማሽ አካሏ በጨለማ ተውጧል። ስለዚህ ግማሽ አካሏ ብርሃን አይሰጥም። ጨረቃ ውብ የምትሆነው ክብ ሆና በሰማይ ላይ በነፃነት ስትፈነድቅ ነው። አንተ ግን ልክ እንደዚህ ግማሽ ጨረቃ ነው። ግማሽ አካል ተወንድሜ፣ ሌላው አካል ደግሞ ተጠላቱ ወገን።
ኧረ እኛም አይደል ዋ!
ፍርሃትህ የወንድሜን ወዳጅነት አቅልሎ ተጠላቶቹ ወገን እንድትጣበቅ አድርጎሃል በል።
እርግጥ ሁላችንም ስራ አብረን ነው የምንሰራው። አለመግባባት እንጂ ጠላትነት የላቸው። አለመግባባት ደግሞ በስራ ይገጥማል።
ለዚያ ነዋ የአካሉን ለሽብሩ የሽብሩን ሚስጥር ደግሞ ለአካሉ እየነገርክ ስታፋጃቸው ይኖርክ። ቆይ ግን ምን ለማግኘት ነው?
ሽብሩ አካሉን በተሳሳተ መንገድ ስለጠረጠረው እንዳይጎዳው፣ አካሉን በስሜታዊነት ሽብሩ እንዳይጎዳው ነበር ፍላጎት። ለያ ነው ተሁለቱም ወገን።
ያልከው ተልብህ ተሆነ ባልከፋ።
እውነቴን ነው።
አሁን ግን ልብ ብለህ አድምጥ። ሰማኛለህ? ወንድሜን ጠቁመህ ለሕግ ብታስተላልፈው አይማረኝ አልምርህም። ነግሬሃለሁ፣ አልምርህም። አሁን እኔ በነፃነት ቀና ብዬ የምሄደው ወንድሜ ሽብሩ በከፈለልኝ ዋጋ ነው።
ሽብሩ?
ሰማኛለህ? አካሉ የምትለውን ቦጭም በሕይወት ካለ አሳድጄ እንደምገለው ንገረው። መጥላይ መውሰድና ይሄንን ወዲያ ፈተልቀቅልኝ። ኪድ አባቱ።
እኔ የምልህ አበራ፣ እርሻውን ነው ደህና እንዲያው ጨርሰህልኛል። እንዲያው እንግዲህ ደከምህ እኮ ብትሄድ አይሻልም?
ምን ችግር አለው? ሰሞኑን ችን አረሞይቱን ትንሽ ልግዝህና እሄዳለሁ። ምን አስቤበት የመጣሁት አለ።
አንተ ያልከው ታልሆነ እሺ አትል እንግዲህ ምን አደርግሃለሁ ልጄ።
አይ ኧረ ብዙ አትጨነቅ። ታቴም ቢሆን ሰው አላት፣ ብቻዋን አይደለችም።
አለስቲ
አዎ።
ለመሆኑ የት ቆይታችሁ ነው?
አያ በዛ በመስኩ
አንቺ ዝም በይ። አይኔ አበባ ዝም በይ። ብዙነህን ነው የምጠይቀው። ብዙነህ ተናገር። የት ነው የቆያችሁት?
የሽዬ የት ነው የቆየ ነው? አዎ አዎ፣ ተመስኩ ስንጫወት ነበረ።
እውነቱን ተናገር። እውነቱን ካልተናገርክ አይኔ አበባን ነው የምገርፋት። ተናገር።
እሺ እሺ እሺ፣ እናገራለሁ። እንዳገርፋት እናገራለሁ። ተመላክ ዘንዳ
አግኝተነው ነበር፣ ግን እንዳትቀርቢው ስላልከኝ አልቀረብኩትም።
እውነቷን ነው፣ እውነቷን ነው። ዛሬ ግን ምን እንደነካው አላውቅም፣ አልዘፈንላትም። ሰላም ብቻ ነው ያልነው። ተዛ አብሮን ሲጫወት ሲጫወት ቆይቶ ከብቶቹን ሸክፎ ወደ ወንዙ ወረደ እንጂ አላገኘነውም።
በል ሂዱ፣ ግቡ፣ ጥፉ ከፊት።
እንግባ።
አንተ አጉተመትማለህ።
እንዴት በእኔ ላይ ጋሼ? እንዴት እንዲሁ ሌላው ቢቀር አንተን ወንድሜን እንዴት ለህግ አሳልፌ እጠቁምሃለሁ?
ማን ነው ጠቆመብኝ አለ?
መጠርጠሩስ ጋሼ፣ ማለቴ ይጠቁምብኛል ብለህ ታስባለህ እንዴ?
ስለምን መጠቆም ነው የምታወራው አንተ?
እኔ ተዛሬ ነገ የአካሉን ምስጢር አወቁበት እያልኩኝ ስጋ ያልቋል። ጭራሽ አንተ በወንድምህ ታሰልልኝ ነው። ተወይ ጋሼ፣ እንዳላወቃቱ
መሆኗል። ይሄ ምን ነው እንዳላወቀ መሆኑ?
ሽፍታ ወንድምህ ምትኩ ጫካ ወስዶ ሲያሰቃይ ማደሩ ነው።
ምትኩ?
አዋ።
መቼ?
አሁን እኔ በነፃነት ቀና ብዬ የምሄደው ወንድሜ ሽብሩ በከፈለልኝ ዋጋ ነው።
ሽብሩ?
ሰማኛለህ? አካሉ የምትለውን ቦጭም በህይወት ካለ አሳድጄ እንደምገለው ንገረው። ማማጥላይ መውሰድና ይሄንን ወዲያ ፈተልቀቅልኝ።
አስበላኸኝ አንተ ንፍሮ አስበላኸኝ።
ምን ሆነሃል ጋሼ?
ነይ ማነሽ? ነይ ሂሳብ ውሰጅ። ና ተከተለኝ፣ ወደ መንደር እንዝለቅ። ና ና፣ ወደ መንደር እንዝለቅ። እናም እንደነገርኩ ምትኩ ወንድሜ ሳይሆን የእንጀራ አባቴ ልጅ ደመኛዬ ነው።
እንዴት ማለት?
አባቱን የገደልኩት እኔ ነኝ። ግን ሆን ብዬ አስቤው አይደለም። የአባቴን ሀብትና ንብረት ወርሶ እናቴ ጋር መኖሩ ሳያንስ አንድ ቀን ምሽት ሰክሮ ደካማይቱን እናቴን በዱላ ሲወርድባት ደርሼ በንዴት ጉሮሮውን አንቄ ስወረውረው መሬት ላይ ያለ ድንጋይ ጭንቅላቱን ክፉኛ ጎድቶት ኖሮ በዚያው ሞተ።
ነገሩን ተበተብክብኝ እኮ ጋሼ። ታዲያ ይሄ አካሉ ጋር ምን ያገናኘዋል?
ከአባቱ ቀብር መልስ ምሽት ላይ ቤታችንን እሳት ለቆበት ጠፋ። እንዳለ ቤቱ ወደመ። በነጋታው ሌሊት ላይ የበረቱን ከብቶች ሊያስነዳ ሲል የአካሉ ወንድምና ምሽቱ ነቅተው ሲያስጥሉት ሁለቱንም ገሎ ሲሸሽ ተከትዬ ትከሻውን በጥይት ብዬ አቆሰልኩት። ግን አመለጠኝ።
እና የአካሉ ሚስትና ወንድም የገደላቸው እሱ ነው እያልከኝ ነው?
እናም ወንድሜ አካሉን አጥብቄ የምጠነቀቀው የሚስቱና የወንድሙ ሞት ምክንያት እኔ መሆኑን ታሰላሰለ ይጎዳኛል ብዬ ስለምሰጋ ነው።
ግን እኮ አካሉ አንተን ለመጉዳት አስበው አያውቅም ነበር።
ዝም ሲል ያስፈራኛል። ምሽት አለማግባቱን ሳስብና ፈገግ ብሎ ሲያወራኝ የበደልኩት በደል ይገዝፍብኛል። ጸጸት ውስጤን ያሳድደኛል።
ታዲያ አንተ ምን አድርገህ በደልከው? ሁሉም ነገር እኮ የሆነው በድንገት ነው።
በል ደሴ፣ በል ሂድ፣ በጊዜ ሂድ ሳይመሽ። ዙሪያ ገባውን እየቃኘ ተኋላ ሰው አለመኖሩን አረጋግጥ። በተለይ ምሽት ላይ ተጠንቀቅ። ነግሬሃለሁ።
እሺ ጋሽ።
ነግሬሃለሁ። አንተ ንፍሮ።
እሺ።
በል ቻው።
እሺ በል ደህና።
እሺ።
Okay፣ የቀረቡትን የምርመራ ሪፖርቶች አይቻቸዋለሁ። አንዳንዶች ውጤት ተኮር ያልሆኑ የወሬ ትርክቶችን ያዘሉ ሪፖርቶች ናቸው።
አሉ የሚል ሪፖርት ከአንድ መርማሪ ፖሊስ በፍጹም የማይጠበቅ ነው። እርግጥ ደም መቃባትን እንደ ባህል ከሚቆጥር ማህበረሰብ ጋር ታግሎ ይህንን አስተሳሰብ መቀየር መቻል ረዥም ጊዜን እንደሚጠይቅ አውቃለሁ። ልብ እንድትሉት የምፈልገው ነገር ግን ስራችሁን ስትሰሩ ፍጹም ገለልተኞች ናችሁ ለመስራት ሞክሩ። የሟች ወገን ተበዳይ ነው በሚል ስሌት በፍጹም እንዳትንቀሳቀሱ።
ኢንስፔክተር፣ አንተ ያልካቸው ነገሮች እንዳሉ ሆነው አሁን ላይ የምርመራ ስራችን አስቸጋሪ ያደረገው ነገር የአካባቢው ማህበረሰብ እርስ በርሱ የተዛመደና የተዋለደ ነው። ከዚህ አንጻር ስለ ተጠርጣሪው ስለ አቶ ሽብሩ መረጃዎችን ለማሰባሰብ የአካባቢው ማህበረሰብ ስጠይቅ አስቀድሞ ይሸሻል። የተጠርጣሪያችን ቁመና ፍጹም የተለየ ነው። ስለዚህ እየሄድንበት ያለውን የምርመራ ስልት መቀየር አለብን የሚል ሀሳብ አለ።
ከአሁን ቀደም በተደጋጋሚ በህገወጥ የመሳሪያ ዝውውር ክስ ተመስርቶበት ምንም አይነት ማስረጃ ማግኘት ስላልተቻለ ብቻ ለፍርድ ማቅረብ አለመቻሉን ካለፈ ታሪኩ ለመረዳት ሞክሬያለሁ። በተጨማሪም በሁለት የግድያ ወንጀል ተጠርጥሮ ክስ ተመስርቶበት ፍርድ ቤት ከገባ በኋላ ምክንያቱ ባልታወቀው ሁኔታ የክስ መዝገቡ መዘጋቱንም እንዲሁ ለማረጋገጥ ችያለሁ።
ከዚህ በተጨማሪ በ1976 ዓመተ ምህረት የቀድሞውን የኢትዮጵያ ሰራዊት ተቀላቅሎ በ1978 ወደ ራሻ በመሄድ ለልዩ ፓራኮማንዶ ስልጠና ለ6 ወር ከተከታተለ በኋላ ተመልሶ በፈንቅል ብርጌድ የልዩ ፓራኮማንዶ ወታደር ሆኖ እንዳገለገለ የኋላ ታሪኩ ያመላክታል። አስመራ፣ ምጽዋ፣ አዲስ አበባና ሀረር አካባቢ የኖረ ሲሆን ከደርግ ውድቀት ማግስት ወደ ሱዳን ተሰዶ በዚያ የቆየና ተመልሶ በ1987 ወደ ሀገሩ በመመለስ ገጠር ጠቅሎ ገብቶ በዚያው እየኖረ ያለ መሆኑን ለመረዳት ችያለሁ።
በጣም ጥሩ። በቀጣይ ገጠር ከገባ በኋላ ስላለው ህይወቱ አጠቃላይ መረጃ እንድታጠናክርልኝ እፈልጋለሁ። ሌላው የምርመራ ስልት ፕሮፖዛልህን አቅርብና ከሚመለከተው አካል ጋር ተነጋግረን የምንጸድቅበት ሁኔታ እናመቻቻለን። በተረፈ ስለ ሟች ወይም ተሰወረ ስለተባለው አካሉ በቂ የሆነ ማስረጃ እንድታጠናክሩልኝ እፈልጋለሁ። አክስት አለችውን ያላችሁኝ ሪፖርት ላይ እንዳየሁት ከሆነ አክስት አለችው እዚህ አቅራቢያ። አንዳንድ ፍንጮችን ለማግኘት ስለሚረዳን እሷንም ወደ ቢሮ አምጥታችሁ ብናነጋግራት መልካም ነው። በተረፈ ጨርሻለሁ።
ምንድን ነው እየተከናወነ ያለው? ቤተሰቦቼን ፍታ። የምትፈልገው እኔን ነው። ይኸው መጥቻለሁ።
ተው ተው፣ የእንጀራ ወንድሜ ና ቁጭ በል፣ ና ቁጭ በል። ስለ ቤተሰቦች ይህን ያህል የምትጨነቅ አይመስለኝም ነበር የእንጀራ ወንድሜ።
ነገርኩህ እኮ እነዚህ የሚያውቁት ነገር የለም። ያላበሳቸው ለምን ይደንግጡ?
አዎ አዎ ጌታው፣ እኛ ምንም የምናውቀው ነገር የለንም። ስለዚህ ፍቱ።
ዝም በል አንተ ወሽካታ።
እኔን ነው?
ጋሼ ምንድን ነው ጉዱ?
በአጃቢዎች ተከበህ ይችን ደካማ መጫት አስሮ ምርኮ ማድረግ ያሳፍራል። ወንድየውም ቢሆን ከሴት አይሻልም። ለነገሩ ማሰር የሚገባህንና የማይገባህን ለይተህ አታውቅም።
ጥላዬ ዝም አልከውሳ?
ጌታው፣ ኧረ ሽንቴ መጣኝ፣ ሽንቴን መጣኝ እኮ ሽንቴ ልሽ ነህ።
ፍቷቸው።
ኧረ ቀስ።
በእርግጥ ዛሬ መሳሪያ ባትዝም ምንም ደመኛዬ ብትሆንም ጀግንነትህን ግን መሰክራለሁ። ግን የቀን እንጂ የሰው ጀግና የለም። ዛሬ ደግሞ ቀኑ የኔ ነው አይመስልም?
እና አሁን ምንድን ነው የምትፈልገው?
እሺ አንቺ ጨቅላውን ይዘሽ ውጭ። ጠለላ ይህን ጥሬ ወስደህ ወዲያ አሸናልኝ።
እሺ እግዜር ይስጥልኝ ጌታው። እሺ።
ወዴት ወዴት?
ሂደህ ልታሸኑኝማ አሸኑታል እኮ።
እና ተጓዳ ነው የምሽነው?
ጓዳው ለካ በዚህ ነው። ረስቼው እኮ ነው። አይ
ይህንን
እኔ አሁን ለጸብ አይደለም የመጣሁት፣ ለስምምነት ነው።
ምን አይነት ስምምነት?
የጠላት የጠላት ወዳጄ ነው የሚሉት አይነት ስምምነት።
ማለት የምትፈልገውን ለምን በግልጽ አትናገርም?
ተው ተው፣ ገንፈል ገንፈላት በሬ እንጀራ ወንድሜ። ጠላትነታችን ያብቃና እንወዳጅ እያልኩ ነው። ለዚህ ነው የጠላት የጠላት ወዳጄ ነው የምልህ። ሰማኛለህ? አካሉን የሚያህል ቆፍጣናና ጀግና በወዳጅነት ልቦናውን ሰልበህ ገለህልኛል።
እኔ አካሉን አልገደልኩም።
መቼም ልቦና እያወቀ ምስክር ፍለጋ እንደማነድ ተስፋ ላድርግ ወንድሜ። ለዚህ ነው የጠላት የጠላት ወዳጄ ነው የምልህ። እናም ሚስጥሮችህን እጠብቃለሁ፣ ሚስጥሬን ትጠብቃለህ። በዚህ ሰዓት ሁለታችንም ከደመኝነታችን በላይ የሚያሳስበን ሚስጥራችን ብቻ ነው።
ፈርተሃል።
ሂድ።
ከድሮ ጀምሬ ፈሪ እንደሆንክ አውቃለሁ።
ሂድ።
ወንድ ልጅ አለህ። ለምን የምትፈልገውን አትፈጽም?
አንተን እገልህ ነበር፣ ግን ይሄ ጨቅላ አድጎ አጎቱን እንዲገል አልፈልግም። ማነክ እንዴ? ንሳማ ጨቅላውን እና እሷን ይዛልኝ ውጣ።
ታዲያ ምን ነው ወጣሽ? እሳ ቤት ልቀቁ ተባልን እንዴ?
አላወቅንም እንጂ ቤት ልቀቁ ከተባልን ቆይተናል።
ምን አድርገን ነው ታዲያ? ደሞስ ለአንድ ሽብሩ ይሄን ያህል ጦር ምን ያደርጋል?
ትበል ወሽካታ።
እንዴት ያለው ጉደኛ ነው አንተ! አንተንም ትዘለህ እንዴ?
እየተው አድርገው ነው።
እረፍር ብላ ያልጫ ወንድ አሰዳቢ።
ይሄ እንግዲህ የልኝ
አንተ ምን አለ አንዳንዴ እንኳን እንደ ወንዶች ቆፍጠን ብትል።
ወንድ ነኝ እንዴት አለም ጦታዬ እኮ ተጣፋብኝ ታለም።
ትሰማኛለህ? እስከ ዛሬ አንተ ላይ እጄን ያላነሳሁት በመካከላችን ፍትፍቴ ስላለች ነው። ሁሉንም ነገር ለፍትፍቴ ከምነግራት ባልኩ ነገር ከምትስማማ የቱን ትመርጣለህ? ወላዲቴን ሁለተኛ ደግሜ አልጠይቅም።
ይሁን፣ ተስማምቻለሁ።
ጎበዝ፣
ጠላት ጠላቴ፣ ጠላቴ ጠላቴ ይሁን።
አሁን ጥሩ ዘይዳል። የሞቱ ዘመዶቻችንን እየቆጠርን ከምንተላለቅ ወደፊት የተፈጠሩትን ብንጠብቅ ይሻላል። ሰማኛለህ? ይሄን ማድረግ የምንችለው ደግሞ ሚስጥሮቻችንን መጠበቅ ስንችል ብቻ ነው። ስለ አካሉም ቢሆን እርግጠኛውን እስካልሰማው ድረስ አልተኛም።
ስምምነታችን ባያጸድቀንም ግን ከመገዳደል ይሻላል። የአካሉን ነገር ለእኔ ተወው፣ እኔው ጨርሰዋለሁ።
ለፍትፍቴ የአባቷን ነገር ግን እውነቱን ንገራት።
ልጄ ጸበሉን ሳታቋርጥ በደንብ ተጸበል።
እሺ አባቴ፣ እሺ።
እግዚአብሔር ለመልካም ስራ ከመረጣቸው ሰዎች መካከል አንዱ ነህ።
አልገባኝም አባቴ፣ ምን ማለት ነው?
አየህ ልጄ፣ ፈጣሪ ሰዎችን በምሕረት ዓይን ይጎበኛቸው ዘንድ ሲሻ አንዳች ምክንያት ይፈጥርላቸዋል። ከሞት አፋፍ ላይ አውጥቶ እንድትኖር የፈቀደልህ ተልእኮ ስላለው ነው። ይህን ተልእኮ ደግሞ በሰውኛው ዘዬ በጽድቅ መንገድ እንድታደርገውና ወደ ተቀደሰው ስፍራ እንድትመጣ እኔን አባትህን ምክንያት አድርጎ ላከኝ። ሁሉም የሚሆነው በምክንያት ነው የኔ ልጅ።
ምን አይነት ሰው ነበርኩ አባ?
አይ ልጄ፣ እሱንስ የሚያውቀው ፈጣሪ ብቻ ነው። ግድ የለም ልጄ፣ ስላለፈው ሕይወትህ አብዝታ አትጨነቅ። ከፊት የሚጠብቅህ የምሕረትና የድነት ጊዜ ይበልጣል።
አባቴ፣ እግዚአብሔር ምን ይጠላል?
እግዚአብሔር የሚጠላውማ ቅጥፈትን፣ ትዕቢትን፣ እብሪትን፣ ስርቆትን፣ ዘማዊነትን፣ የሰውን ነገር መመኘት፣ ክፉ ምግባርንም ይጠላል። ይቺ ከንቱ ዓለም የተሞላችበትን የኃጢአት መንገድ ሁሉ ፈጣሪ አይወደውም።
አባቴ፣ ይህች ዓለም ለምንድን ነው በኃጢአት መንገድ የተሞላችው?
እንግዳው ልጄ፣ ሰው የማይገባውን ብልጽግና ሲሻ የክፋት መንገድ ተከተለ። እፍኝ ለማትሞላው ዕድሜ የሰው ልጅ ፍቅርና ትዕግስትን አጣ። ለገንዘብ ሲልም ወንድም በወንድሙ ላይ ተነሳ። ሰርቶ በላብ ዋጋ ከማደር ይልቅ በማጭበርበርና በስርቆት መኖርን መረጠ። ባለው ሀብት ከመደሰት ይልቅ በጓደኛው ውድቀት አብዝቶ የሚረካ ሆነ። በተለይ በተለይ ደግሞ አብዛኞቹ በከተማ ያሉ አባቶች በጽድቅ መንገድ ስለሚያንጿቸው የንስሐ ልጆች ከመጨነቅ ይልቅ ስለሚገነቡት ዘመናዊ የንግድ ሕንጻ አብዝተው ይጨነቃሉ። የተቀደሰውንም ስፍራ መለመኛ አደረጉት። ምእመኑንም አንገቱን አስደፉት። ከቤተ ክርስቲያኗም እንዲርቅ አረጉት። አማኙን በእምነቱ የሚያንጽ እውነተኛ አባት ጠፋ። ጥቂቶች ቢኖሩም በብዙዎች የተዋጡ ናቸው። ለዚህ ነው ልጄ ዓለም የከፋቸው።
አበራ።
አቤት። ምን ነው ያያ ተከስክሳ?
የዚያ ሰውዬ ነገሩ አላማረኝም። እንዲያው ትንሽ ነገሩ በረድ እስቲል እናትህ ሂደህ ቆይተህ ብትመለስ ብዬ ነው እንጂ።
ያያ እውነቱን ነው።
እኮ እኔ እሱን ፍራቻ ነው ሸሽቼ የምሄደው።
ፈራህ መች ወጣኝ፣ ዞር ብለህ ቆይ አልኩ እንጂ።
ያየ የሚልህን ስማ ጥላይ፣ ባይሆን ብዙ ሳትቆይ ትመለሳለህ።
አዎ፣ እኔም አብሬው እሄዳለሁ። ሰሞኑን ትምህርትም ዝግ ነው።
ሁሉ ጦስ የመጣው አንዱስ በአንተ ነገር አይደል። ለማንኛውም አብረኸው ብትሄድ ጥሩ ነው።